በቃ በየትኛውም ሰዓት አለን ከጎንሽ።
እንግዲህ የሀይሚዬ መከታዎች፣ የሀይሚዬ ጓደኞቿ፣ የሀገሯ ልጆች፣ የቡታጅራ እንቁዎች እንግዲህ ዛሬ እኛ እያለን በአንድ ተራ ወጠጤ እንዴት ነው ትምህርትሽ ልታቆሚ የምትችይው እያሉ ነው እንግዲህ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ሀይሚዬ እንግዲህ እንደምታውቁት ትላንትና የለችም። እንግዲህ ዛሬም የትም ቦታ ላይ ያለችበት ሁኔታ ከባድ ነው። አሁን ላይ እጅግ በጣም ጭንቀት ላይ ነው ያለችው እና እንደሰማችኋት ትምህርቷንም እንዳቋረጠች መማርም እንዳልቻለች ተናግራለች። ያንን በተመለከተ እንግዲህ የቡታጅራ ምርጣ ምርጦች ታስታውሳላችሁ አይደለ? ያን ጊዜ ዳኒን መከራውን ያበሉት መከራውን ማለት ነው። ደስ የሚለው ነገር ማለት ነው የሆነ ችግር ሲፈጠር በሀገራቸው ልጅ ላይ የቡታጅራ ልጆች በጣም በስራም ቢሆን እንደው በዩቱብ እንኳን ብትመጡ ቤትም ቤትም በቃ በጣም የሚለዩ ናቸው። በቃ አንዱ ለአንዱ ይተዛዘናሉ፣ ይደጋገፋሉ። አንዱ በአንዱ ላይ ሲጨክን አይወዱም። በቃ የሆነ ብቻ ግን አንድነት ህብረት አላቸው። በጣም ነው ደስ የሚሉኝ። እውነቴ ነው የምላችሁ። እውነት በጣም አሁንስ የቡታጅራ ልጅ ባሆንኩኝ ብዬ ተመኘው። ማለት ሁኔታቸው ምናምን በቃ ይተዛዘናሉ፣ ይተባበራሉ። አደግ እንደግ አይነት ነገር ነው የሚያሳዩት ፍቅር፣ አንድነት ደስ የሚል ነው እና ትናንትናም እንግዲህ ወጥተው እኛ እያለንልሽ በአንድ ተራ ወጠጤ ትምህርትሽን አታቆሚም ሀይሚ፣ እኛ ወንድሞችሽ መከታዎችሽ አለን ብለዋል። በሀይሚና በቡራ መሀል እውነት ንፋስ ከገባ በጣም ቆይቷል። ይሄ ማመን በጣም ከባድ ነው፣ እጅግም ያሳዝናል። እውነት ለመናገር እነሱ እንደዚህ ይሆናሉ ብሎ የገመተም ያሰበም አንድም ሰው አልነበረም፣ ግን ሆኗል። እጅግ በጣም አዝነናል ሁላችንም። የእውነቴን ነው የምላችሁ። እኔ እንጃ በዚህ ጉዳይ የጨረቃ ቤተሰብ ሆኖ ያላዘነ ሰው ያለ አይመስለኝም። ሁሉ ሰው አዝኗል፣ ተከፍቷል። እና የእውነት እኔ ይህንን ማየት ራሱ በጣም ከባድ ነው። እና ሁላችንም የናፈቅነው የብሩክንና የሀይሚን አንድነት ነው። የብሩክንና የሀይሚን ፍቅር ነው የናፈቀን። የእውነት አንድ ላይ በፍቅር የሚመጡበት ጊዜ በጣም ናፍቀውናል፣ በጣም ከሚገባው በላይ ማለት ነው። እኔ በቃ ማታ 12 ሰዓት እንደ በቃ እንደ 2 ቀን 3 ቀን ነው የሚሆንብኝ ማታ ቪዲዮ እስከሚለቁ ድረስ። ዛሬ ደግሞ ምን አሉ፣ ዛሬ ደግሞ ምን ላይ ይሆኑ፣ ምን ይዘው ይመጡ ይሆን፣ ታርቀው ይሆን ወይስ አልታረቁ ይሆን፣ ዛሬ በፍቅር ይመጡ ይሆን ወይስ እንደዛው በጸብ በማለት እኔ ብቻ ሳልሆን እርግጠኛ ነኝ ብዙዎቻችሁ ትጠባበቃላችሁ እነሱን ማለት ነው። ሲስቁ፣ ሲጫወቱ፣ ሲላፉ፣ ሲደባደቡ እውነት ያ ሁሉ ፍቅር፣ ያ ሁሉ ደስታ፣ ያ ሁሉ ሳቅ አይናፍቀን? ምን እንሁን? የእውነት በጣም ብዙዎቻችን እውነት በጣም ናፍቀናችኋል። በጣም ማለት ነው። የብዙዎቹ የፍቅር ተምሳሌት ናቸው። እንደዚህ እነሱ ሲፋቀሩ፣ ሲዋደዱ፣ ሲስቁ እኛ ከእነሱ ብዙ ትምህርት እንወስዳለን። እንዴ እውነት በዚህ ዘመን ፍቅር አለ እንዴ? እውነት እንደዚ አይነት ፍቅር አለ እንዴ? ብለን እነሱን ተምሳሌትና መጽናኛ አድርገናቸው ነበረ፣ እውነት ለመናገር ማለት ነው። ደክሞን ለፍተን በቃ መከራ ስናይ ውለን በሰው ቤት፣ በተለይ የስደት እህቶች፣ እኔም በእርግጠኛ በነገራችን ላይ ከስደት ጀምሬ ነው መከታተላቸው። ማለት ኢትዮጵያ የገባሁት እኔ በጣም በቅርብ ጊዜ ነው፣ ግን እኔ እነሱን የማውቃቸው ገና ስደት ሰው ቤት እያለሁ ነው። እና የሚገርማችሁ ነገር እኔ እነሱን የማዳምጠው ኧረ እንደው ከባድ ነው እውነት። እነሱን ሳዳምጥ የነበረው ስልኬን እዚህ ጡቴና ጡቴ መካከል አድርጌ በላዩ ላይ ሽርጥ ለብሼ ከዛ የጆሮ earphone አድርጌ ነበረ። ከዛ ኮፍያ ለብስበታለሁ ሴትዬ እንዳታይ ማለት ነው። ታውቃላችሁ አረብ ሀገር ሰው ቤት የምትሰሩ ሰዎች ስልክ ብዙ አይፈቀድም እና እንደዛ አድርጌ ነበረ እነሱን እየሰማሁ የምከታተላቸው ማለት ነው። ጆሮዬ ውስጥ በሽርጤ ስልኬን ሸፍኜ ከዛ ደግሞ ራሴ በብሉቱዝ የሚሰራውን earphone ጆሮ ውስጥ የሚወተፈውን አድርጌ በኮፍያ ሸፍኜ ነበረ የምሰራው ማለት ነው። እና እኔ እንጃ ዛሬ ላይ ግን እስካሁን ባለው ጊዜ እንደዚህ ምርር ብለው ተጣልተው አያውቁም። እስካሁን ድረስ ተጣልተው አያውቁም። እውነት እኔ ከመጀመሪያው ጀምሮ ይኸው አመት ሆኗቸዋል። እኔ እንደዚህ አይነት ፀብ አይቼ አላውቅም። ሀይሚና ብሩኬ ላይ በፍጹም እንደዚህ አይነት ፀብ አይቼ አላውቅም። የዛሬው ክርር ያለ ነው። ግን እኔ አሁንም ተስፋ አልቆርጥም። ነገ ሰላም ይሆናል ብዬ ተስፋ አደርጋለሁ። ተስፋ አልቆርጥም አሁንም፣ ምክንያቱም እነሱ ናቸው በቃ ስራ ደክመን ደክሜ ማታ ራሱ ማለት ነው ገብቼ እነሱ ጋር ዘና ፈታ የምለው እነሱ ጋር ነበረ። በቃ ከማዳሜም ጋር ተጣልቼም ተጨቃጭቄም ምንም ብዬ ከዛ ወደ እነሱ ስራ ስገባ ነገ ጧት እኮ እውነቴን ነው የምላችሁ እየቀለድኩ ምናምን ወይ ደግሞ እዚህ ጋር ለማውራት ብዬ ሳይሆን የምሬን ስነግራችሁ ማለት ነው። በቃ እኔም ነገ ጧት እኮ ሀገር ቤት ገብቼ እንደዚህ አይነት ህይወት ይኖረኛል፣ እንደዚህ አይነት ህይወት፣ እንደዚህ አይነት ፍቅር መሰርታለሁ። እንዴ እንደዚህ አይነት ፍቅር አለ ማለት ነው። ፍቅር የለም በሚባልበት ዘመን ይኸው ፍቅር እያየን ነው እንግዲህ ነበር የምለው። የእውነት እንግዲህ በካሜራ ጀርባ ያለውን ፈጣሪ ነው የሚያውቀው። እኛ የምናውቀው ፊት ለፊቱን ነው እና እኛ ስናይ ግን የእውነተኛ ፍቅረኛሞች ነው የሚመስሉት። በጣም ብዙ ነገር ነው የሚያስተምሩን፣ ብዙ ነገር ነው ከእነሱ የወሰድነው ነገር እና በቃ ትልቅ ተስፋ ነበረኝ እውነት ለመናገር ለእኔ እነሱ ምሳሌዎቼ ነበሩ። ግን ምን ዋጋ አለው ዛሬ ላይ እንደዚህ ናቸው። ግን አሁንም ያው ይሄም የህይወት አንዱ አካል ነውና ከእነሱ የምንወስደው ብዙ ነገር አለ አሁንም ማለት ነው። ያው ተጣልቶ የትኛውም ባልና ሚስትም ሆነ ፍቅር ጸብ አለ። ተለያይተው ሳምንት 15 ቀን ወር ራሱ ተለያይተው ቆይተው የሚገናኙ ሰዎች አሉ። እንደውም አንዳንድ ጊዜ ጠብ ጭቅጭቅ፣ በጣም ጸብ የሚበዛ በየቀኑ መጨቃጨቅና መጣላት የሚበዛ ከሆነ ምን ይመክራሉ መሰላችሁ? አንዳንድ ሰዎች የሆነ ትንሽ gap መፍጠር በመሃል ከዛ በኋላ እሱም ይናፍቃል እሷም ትናፍቃለች። ከዛ በኋላ ፍቅር ታድሶ እንዳዲስ በትልቅ ፍቅር ይገናኛሉ ይባላልና እግዚአብሔር ሆይ ሰላማቸውን መልስልን። የእውነት በጣም ከባድ ነው ነገሩ ሁሉ አስቸጋሪ ነው። በተለይ አሁን ያሉበት ሁኔታ እንጃ በጣም ይከብዳል። በስመ አብ እኔ እንደዚህ ሆነው ማየት እነሱን አንድም ቀን አስቤውም ገምቼውም ስለማላውቅ በጣም አዲስ ነው የሆነብኝ። በጣም ነው ግራ የገባኝ፣ በጣም ነው የጨነቀኝ። ምን እንደምላችሁ እራሱ አላውቅም። የእውነቴን ነው የምላችሁ። ግን አሁንም ቢሆን እኔ ተስፋ አልቆርጥም በእነሱ፣ ነገ ጧት ሰላም ይሆናሉ ብዬ አስባለሁ። እና አሁን ላይ ብዙ ሰው ሀይሜ እውነቱን ከተናገረች በኋላ ብዙ ሰው ከጎኗ አለ። የብሩኬ ወንድሞችም ራሱ በጣም የነገሩ ቀዳሚ ተጋፋጭ ናቸው። እንጋፈጣለን። ሀብ ትላንት ሰምታችሁት ከሆነ ከትላንት ወዲያ ያለ እናንተ ብተውት እኔ አልተውም። ምክንያቱም እዚህ ጋር ሀይሚን ብቻ አይደለም እንደምታዩት ከሆነ ይሄ በሀይሚ ብቻ የሚመለስ አይደለም። የብዙ ሰው የብዙ ልጆች ህይወትን የሚያበላሽ አይነት ሰው ነው ሁኔታው። የብዙ ሴቶች አይታችሁ ከሆነ ሰምታችሁ ከሆነ ሀይሚዬ record ኡን ስታሰማ ሀይሚን እየተሳደበ እንደገና ከ background ሌላ ሴት አለች የሚገላምጣትና የሚሰርባት ማለት ነው። እና ይሄ ሰው ለማንም የማይመለስ ሰው ነው። ስለዚህ ይሄ ሰው ቅጣት ማግኘት አለበት ብሏል ሀብ ማለት ነው። መማር አለበት፣ ልናስተምረው ይገባል። የስንቱን ሴት በዚህ አይን የስንቱን ተማሪ ህይወት ነው ያበላሸው። የስንቱን ተማሪ ሰው ሴት ቀጥፏል ህይወታቸውን። በጣም ብዙ ነገር ነው ሲል የነበረው እና እውነት ነው ደግሞ እንደዚህ አይነት ሰው በሀይሚ ይመለሳል ማለት አይደለም። የብዙ ሴቶችን ህይወት አበላሽቷል። ስለዚህ በትክክለኛ በጉልበት ሳይሆን በመጋፈጥ እንደዚህ በፊት ለፊት ሳይሆን በህግ አግባብ የእጁን ማግኘት አለበት ልጁ። እውነት ነው እና ፈጣሪ ሆይ አደራውን የሀይሚና የብሩክን ነገር ፍቅራቸውን ይመልስልን ወደ ነበረበት። ሁሉም ነገር ኃይል የፈጣሪ ነው። ሌላ ማንም ስላለ ምንም ስላለ አይደለም። ጉልበትም የአምላክ ነው እና እሱ ፍቅራቸውን ይመልስልን። ሰላም ሁኑልኝ ውዶቼ፣ እወዳችኋለሁ። Like፣ share፣ subscribe አድርጉ። Bye bye።